ሰላም ጤና ቤተሰቦች፣ እንዳልክ ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሰናል። ከዚህ በፊት ታስታውሱ እንደሆነ እኔ እንጃ sugar mommy ዎችን የሚያገናኘው ብዬ ቪዲዮ ሰርቼ ነበር፣ አገናኙን prank አድርጌ ማለት ነው። እና በቅርቡ ጓደኞቼ ፌስቡክ ላይ sugar mommy ዎችን እናገናኛለን የሚል ጽሁፍ አዩ። ከታች ደግሞ ስልክ ቁጥር አለ። ለምን ደውለህ prank አታደርገውም የሚል ሀሳብ አቀረቡልኝ። እኔም ደግሞ ከዚህ በፊት የሰራሁትን ቪዲዮ ነገርኳቸው። እንዲህ እንዲህ አይነት ቪዲዮ ሰርቼ ነበረ። ከዛ በኋላ ሰው አግኝቼልሃለሁ ብሎኝ መልሶ ሲደውልልኝ ስልኩን blacklist ውስጥ አስገብቼ በዛው ቀረ አልኳቸው። እነሱም እንግዲህ ይህንን ማድረግ አልነበረብህም፣ እሷንም ጠርታት ስትመጣ እሷንም prank ማድረግ ነበረብህ፣ ምን እንደምትል መስማት መቻል ነበረብህ የሚል ሀሳብ አቀረቡልኝ። ከዛ እዛው ፌስቡክ ላይ ያየነው ቁጥር አለ፣ እዛ ቁጥር ላይ ደወልን እና አወራነው። ምን አወራን የሚለውን ነገር እስኪ አብረን እንከታተል።
Hello።
አቤት፣ ሰላም ነው?
ሰላም።
ስልካችሁን ከፌስቡክ ላይ ነበር ያገኘሁት።
Okay። እና ምን ልታዘዝ?
Sugar ምናምን እናገናኛለን የሚል ጽሁፍ አይቼ መስራት ስለምፈልግ ነው።
መስራት ስለምፈልግ?
አዎ።
በምን አይነት መንገድ ነው መስራት የምትፈልገው?
ማለት sugar አይደል እናገናኛለን የምትሉት?
Okay።
አዎ።
እና እርግጠኛ ነህ?
አዎ፣ እርግጠኛ ነኝ።
በቃ በአካል ተገናኝተን ማውራት አለብን።
በአካል ተገናኝተን በዚህ ማውራት አንችልም ያለውን ነገር?
አንችልም፣ በዚህ ማውራት ስለማንችል
አዎ።
ቢሮ ትመጣና እናወራለን።
Okay። የት
ያው secret የሆነ ነገር ስለሆነ ነው።
Okay፣ እሺ። የት ነው ቢሮአችሁ? የት አካባቢ ነው?
ቴሌግራም ትጠቀማለህ አንተ?
አዎ፣ እጠቀማለሁ።
በዚህኛው በደወልክበት?
አዎ።
በቃ አድራሻችንን በሱ እንልክልሃለን፣ ትመጣለህ።
Okay፣ እሺ። ስመጣ መያዝ ያለብኝ ነገር አለ እንዴ?
ስትመጣ መታወቂያ።
መታወቂያ ብቻ ነው የሚይዘው?
አዎ።
Okay፣ እሺ። አመሰግናለሁ።
Normal።
ያው እንግዲህ እኔም ይህንን ከሰማሁ በኋላ ወደ ቢሮ ሄጃለሁ። ቢሮ ሄጄ አናግሬው ነበር። ካሜራ አልያዝኩም፣ ምክንያቱም ስራችንን ያበላሻል ብዬ ስላሰብኩኝ። ያው ትናንሽ ካሜራዎች ናቸው ለስለላ የምንጠቀማቸው ካሜራዎች የነበሩን። ያው ግን ትንሽ ከታወቀ ያው ስራችን ይበላሻል በሚል ካሜራ አልያዝኩም። ከዛ ግን ቢሮ ገብተን ያወራነው ስለ ሂሳቡ ነበር ያወራነው። ሂሳቡን እንዴት አድርገን መክፈል አለብን የሚለው ነገር ያ ከዚህ ፊት የሰራሁት ቪዲዮ የለም፣ ያ በቃ እሱ ጋር ተመሳሳይ ነው። ቪዲዮን ከታች አስቀምጥላችኋለሁ፣ እሱንም ማየት ትችላላችሁ። ከዛ ግን መጨረሻ ላይ አንተን የምትፈልግ ሴት ካለች እንደውልልሃለሁ ብሎኝ ተለያየን። ከ2 ሳምንት በኋላ ምናምን ደወለልኝና አወራን። ምን አወራን የሚለውን ነገር እስኪ አብረን እንከታተል። Hello።
Hello፣ እንዴት ነህ?
ሰላም ነው?
እንዴት አስታወስከኝ?
አዎ፣ አስታውሻለሁ። እንዴት ረሳሃል?
አንድ እንዴት ነው ቆይታ ምናምን አሪፍ ነው?
ሁሉም አሪፍ ነው፣ ሰላም ነው።
ጠፋህ።
እደውላለሁኝ ብለህ ጠፋህ እኮ፣ አዲስ ነገር ሲኖር እደውላለሁኝ ብለህ።
አዎ፣ አዲስ ነገር እኮ ስለተገኘ ነው ደወልኩልህ እና አዲስ ነገር ተገኝቷል።
Okay።
ይመቻል አይደለ? በዚህ ሳምንት ነገ ምናምን?
አዎ ይመቸኛል። አዎ።
በቃ ነገ ከሰዓት አካባቢ ታገኛታለህ። ያለችበትን guest house ምናምን አድራሻዋን text አደርግልሃለሁ በቴሌግራም።
Guest house ነው እንዴ የምንገናኘው?
አዎ።
መቼ? ነገ?
ነገ።
እንደዛ ከሚሆን ለምን ከሰዓት የምንገናኝ ከሆነ ለምን ጠዋት ላይ የሆነ ካፌ ቦታ ምናምን ተቀምጠን አንተዋወቅም? ያው ለመተዋወቅ ያክል ማለት ነው።
እንጃ እንደዛ የምትስማማ አይመስለኝም።
አይ ጠይቃትና ያው ጠዋት ላይ ለመተዋወቅ ያህል አይደል? ለመተዋወቅ ያህል ያው ጠዋት ላይ ካፌ ቦታ ምናምን ቁጭ ብለን እናወራና ከሰዓት ደግሞ እንገናኛለን።
እሺ፣ እስኪ የምትለውን ሰማና አሳውቃለሁ። ለማንኛውም ተዘጋጅ።
እሺ።
Hello፣ ሰላም ነው?
አሎ፣ ሰላም ነው?
አለን አለን። እና ደውዬላት ነበረ።
እሺ።
ለመተዋወቅ ስለሆነ normal ነው ምናምን ብላኛለች። የሆነ ካፌ ትገናኛለች።
እሺ አለች።
አዎ እሺ ብላኛለች።
እሺ፣ በጣም ጥሩ በጣም ጥሩ።
እና አድራሻዋን ምናምን የካፌውን እልክልሃለሁ።
ፎቶዋንም እና ስልክ ቁጥሯንም ብትልክልኝ።
አዎ ሁሉንም አድራሻዋንም እልክልሃለሁ፣ ችግር የለም።
እሺ።
እና ደግሞ ያልነገርኩህ ነገር
እሺ።
እሷ ብዙም ከተማ ውስጥ መዝናናት ስለማትፈልግ ከከተማ ወጣ ብላ ነው የምትዝናናው።
Okay።
እና በጣም ተዘጋጅ።
Okay፣ ከከተማ እንወጣለን ማለት ነው?
አዎ ከከተማ ትወጣለች አንድ ሳምንት ምናምን።
አዎ። በቃ ችግር የለውም፣ እኔ ይመቸኛል።
እሺ ችግር የለም፣ እልክልሃለሁ።
እሺ ወንድሜ በጣም ነው የማመሰግነው።
ኧረ normal።
እሺ። ይህን ነው እንግዲህ ያወራነው። ከዛ ጠዋት ላይ ስልክ ቁጥሯን፣ ፎቶዋን እንዲሁም የት እንደምንገናኝ ቦታዋን ሁላ text አደረገልኝ። ከዛ ልክ ሰዓቱ ሲደርስ የስራ ባልደረቦቼ እሷ በምትቀመጥበት አካባቢ ካሜራዎችን አስተካክለው እኔም መጠበቅ ጀመሩ። ከዛ ልክ አስተካክለው ሲጨርሱ ደወሉልኝ። እኔም እሷን ለማግኘት ወደ ቦታው አመራሁ። ከዛ እስኪ ምን ተፈጠረ የሚለውን ነገር ሁላችንም አብረን የምንከታተል ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace. Hello።
አቤት አቤት።
ይኸው ደርሻለሁ። እዛ ግቢ ውስጥ ነኝ። በየት በኩል ነው ያለሽ?
ይኸውልህና በቀኝ በኩል ነኝ። በቀኝ በኩል።
በቀኝ በኩል እሺ፣ መጣሁ።
እሺ።
እንዴት ነሽ? ሰላም ነው?
ሰላም ነው።
እንዴት ነሽ?
ሰላም ነው። እንዴት ነህ?
አለን ሁሉ ሰላም?
ሰላም ነህ? ሰላም ነው፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እንዴት ነህ?
አላስጠበቅኩሽ?
ኧረ ምንም አላስጠበቅከኝም።
ያው እንግዲህ ታውቂያለሽ የዚህ አዲስ አበባ ኑሮ መንገድ እንዳለ crowded ነበር።
እና ኧረ ችግር የለም፣ አላስጠበቅከኝም። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
አለን፣ የተመሰገነ ይሁን።
ያው እንግዲህ ለመተዋወቅ ያህል ነው።
ኧረ ችግር የለም፣ ሻይ ቡና በላ።
አይ ችግር የለውም፣ ለመተዋወቅ ያህል አይደል? ትንሽ እንተዋወቅ እናውራና ማታም ደግሞ እንገናኝ የለ?
አዎ። እሺ፣ እንደዛማ ከሆነ ማታ እንገናኛ አባት።
እና
እና
ያው እንግዲህ ነግሮሻል ስለ ስራው ምናምን?
አዎ፣ በጣም ነግሮኛል።
አጫውቶሻል?
ያው በጣም እና እኔም ካየው አንጻር ያው በጣም ጥሩነት ልጁም ነግሮኛልም። እና እንደዛ ከሆነ እንገናኛ ወደ ማታ ጊዜ።
በቃ ችግር የለውም እንገናኛ። ያለውን ነገር ሁሉን ነገር እሱ ጋር ጨርሳችኋል አይደል?
አዎ ጨርሰናል። እሱ ጋር ጨርሰናል።
ነግሮኛል እኮ። ማን ነበረ ስምሽ ግን አልነገርሽኝም።
ህብስት እንዳለ።
ህብስት። እኔ ደግሞ አብርሽ ይባላል።
እሺ አብርሽ፣ በቃ እንገናኛለን።
ችግር የለውም እንገናኛለን። ግን አንዳንድ ነገሮችን ደግሞ እሱም ነግሮኛል። ከሀገር ትወጣላችሁ ምናምን።
አዎ ከሀገር እንወጣለን። ያው ከሀገር ትንሽ እንነጋገርና እንትን ብለን ቆጣ ብለን enjoy የምናደርግበት ቦታ አለ።
የት ነው እሱ የምንሄደው?
እዚች ባህር ዳር ደረስ ብለን ከዛ ደግሞ ያለውን አይተን በአንተ ምርጫ ደግሞ ሌላ ቦታ እንሄዳለን።
Okay፣ አሁን ለጊዜው አሁን ባህር ዳር ነው የምንሄደው?
አዎ ለጊዜው ባህር ዳር ነው።
Okay። አይ ጥሩ ነው። በቃ እንግዲህ ሀገሩንም በዛው አሳይሻለሁ።
እሺ።
አይ ችግር የለውም። ያለውን ነገር በደንብ አድርገን እናወራለን፣ እንጫወታለን።
እሺ እናወራለን፣ እንጫወትበታለን። እሺ።
እና ምን እዚህ ምሰሪ?
እኔ እዚያው ከውጭ ሀገር ነው የመጣው። ልጆቼም እዛ አሉ፣ ባለቤቴ ምናምን እዛ ናቸው። እና አሁን enjoy ዘና ለማለት ነው።
Okay።
ለዛ ነው።
ልጆች ምናምን አሉሽ?
ያው አሉ ልጆች ምናምን አሉኝ። ያው ዘና ልበል ብዬ ነው።
Okay፣ ለ vacation ወደዚህ መጣሽው?
Yeah፣ አዎ።
Okay። ከሄድሽ ምን ያህል ጊዜ ሆነሽ እዛ?
ኧረ እኔ በጣም ቆይቻለሁ።
ቆይተሻል?
አዎ።
አይ accent ሽ ምናምን ነገር አልመሰለኝም ብዬ ነው።
እንዴት?
ምናልባት አይ ትልቅ ሆነሽ ምናምን የወጣሽው ወይ?
አያስታውቅም እንዴ? እኔ ያው ባይ ትልቅም ሆኜ ባይሆንም ያው እንትን ገና በእንትን እድሜ ላይ ነበር የወጣሁት።
Okay።
አሁን እነሱ እዛ አሉ፣ እኔ ወደዚህ ወደ ሀገሬ ተመልሼ መጥቼ በጣም በቃ enjoy ነው የምፈልገው።
ትቆያለሽ ማለት ነው እዚህ?
አዎ እዚህ ትንሽ ቆያለሁ።
ምን ያህል ጊዜ ትቆያለሽ ቢያንስ?
እንግዲህ ቢያንስ አንድ 6-7 ወር።
Okay፣ 7 ወር። በ7 ወር ውስጥ እንግዲህ በጣም ብዙ ሰፊ ጊዜ አለ።
አዎ በጣም ሰፊ ጊዜ አለና።
እንዴ ባህር ዳርን ብቻ አይደለም የምናየው።
ኧረ ብዙ ነገር እንጎበኛለና።
አዎ እንዴ በጣም ብዙ ሀገር፣ በጣም ብዙ ደግሞ የሚታዩ ቦታዎችም አሉ።
እስኪ እሱን ደግሞ
ሐዋሳ፣ ጎንደር
አሉ፣ አዎ ብዙ አሉ። እሱም እስኪ አንተ ጠብቃለህ።
አይ እኔ ከኔ ብቻ ሳይሆን ያው ከኔ ብቻ መጠበቅ የለብሽም አንቺ አንዳንድ ነገሮችን
እኔ የማውቃቸውን ያው አብረን እናያቸዋለን።
እዚህ ምን የምታውቂ ዘመድ ምናምን አለሽ?
እኔ ዘመድ ምናምን ሳይሆን ያው በቃ መጀመሪያ ከዚህ ነው ተነስቼ የሄድኩት። ያው ይሄን
አይ እዚህ የምትግባቢያቸው የምትተዋወቂያቸው ሰዎች?
አይ በብዛት የለኝም መግባባቸው።
በብዛት የለም። እዛ ጋር ደግሞ ሰዎች ምናምን እያዩ ነው። ሲያዩኝ እኮ ምን ዘመዶችሽ ናቸው ወይ
አይ አይደሉም፣ አይደሉም። አትፍራ፣ ዘና በል፣ ችግር የለም።
እሺ ችግር የለውም። አይ ከውጭ የመጣ ሰው ማመን እኮ መከራ ነው።
ኧረ ችግር የለም ምንም፣ በነፃነት እመነኝ፣ አትፍራ።
አይ ምን ይታወቃል እናንተ። እኔ አሁን እዚህ ስራዬን ስሰራ ከዚህ በፊት ምናልባት አጫውቶሽ ይሆናል፣ እሱም ነግሬያታለሁ ምናምን በቃ በሰላምታ አውርቻታለሁ። ለዛም ነው አንተ ላይ ፍላጎት ያደረው ምናምን ብሎኛል። እና በተለይ በተለይ እኔ የሰዎችን ሚስጥር እጠብቃለሁ። ለዛም ነው እኔን ከሌሎች ለየት የሚያደርገኝ።
አሁን እኔም ደስ ይለኛል ሚስጥር ጠባቂ።
አንቺ እኔ ሚስጥር መጠበቅ አለብሽ፣ እኔም ደግሞ የአንቺን ሚስጥር እጠብቃለሁ።
ችግር የለም በዚህ።
አይደለ?
ምንም ችግር የለም።
በቃ አይ እኔ ከውጭ የሚመጡ ሰዎችን ከዚህ በፊት እንደዚህ አይነት foul ስለተሰራብኝ አይደል?
ኧረ ምንም foul የለም፣ አትፍራ።
እሺ እንግዲህ አምንሻለሁ።
እሺ።
እና የሂሳቡን ነገር እሱ አሁን ያለውን ነገር ሂሳቡን ዝም ብሎ እንትን አይልኝና ያው ከሀገር እንወጣለን ምናምን ስላልሽኝ ያው በቀን አበል ነገር አታስቢልኝ።
እሺ ካሰብከው አስብልሃለሁ።
አዎ አይ በቃ ምን የራስሽ የሆነ እንትን አለሽ?
እንዳንተ እንትን ችግር የለውም።
የራስሽ የሆነ መጓጓዣ ነው?
የራሴ መሆን አለ። ያው ትራንስፖርት መኪና ምናምን አለኝ።
Okay።
እሱ ችግር
አይ እንትን ባህር ዳር ምናምን ስለምንሄድ፣ ሌሎች ሀገሮች ላይ ስለምንሄድ በ plane ምናምን የምንሄድባቸውን ቦታዎች አሉ። በመኪና ሄደን የማንችላቸው ነው። እና ደግሞ እሱን እኔ ባህር ዳር ላይም ሰው ስለማውቅ መኪና ክራይ ምናምን የሚያከራዩ ሰዎች አሉ እና ጀለሶች ናቸው እንዳለ በየቦታው ጀለሶች አሉ። እንደዚህ አንቺ ጋር ብቻ አይደለም ብዬሻለሁ። በጣም ብዙ ቦታ ሄጃለሁኝ እና እንደዚህ በሄድኩባቸው ቦታዎች በጣም ብዙ ሰዎችን እተዋወቃለሁ እና መኪና ምናምን የሚያስፈልግሽ ከሆነ ችግር የለውም ላገናኝሽ እችላለሁ ብዬ ስላሰብኩኝ ነው። ታውቂያለሽ በመኪና መጓጓዙ ትንሽ
በጣም እንትን ይላል። ችግር የለም። ይሄ ሙሉ በሙሉ በእኔ ጣለው፣ ችግር የለውም። እሱ የምታውቃቸው ሰው ካለ ችግር የለም።
አይደል?
ተገናኝተን እንደሚሆነው እንሆናለን። በዚህ ምንም እንትን ሀሳብ አይግባብ።
በቃ እንደዛ ከሆነ እንግዲህ ምርጥ ሰው አግኝቻለሁኝ ማለት ነው።
እሺ እንደዛ በለው።
ያው እንግዲህ ስለተዋወቀ እኔም ደስ ብሎኛል።
እኔም ደስ ብሎኛል።
ያው በስራ ያኮራሻል ያስባለሁ።
እሺ ችግር የለም፣ እንገናኛለን።
ከሀገር እንወጣለሁ ስላልሽኝ ልብስ ምናምን መያዝ አለብኝ።
ኧረ ችግር የለም፣ ልብስ ከዚህ እንሸምታለን። ችግር የለውም።
እንዴ አይ ችግር የለውም። እኔ የራሴ የሆኑ ልብሶች ስላሉኝ ለብርድ ምናምን የሚሆኑ ቀለል ቀለል ያሉ ልብሶች በጣም የምወዳቸው አሉኝ እና እነሱን መያዝ አለብኝ።
እና ባትይዝም እኮ ከዚህ እኮ መሸመት እንችላለን።
አይ አላስቸግርሽም፣ እንደዚህ ላስቸግርሽ አልፈልግም።
ኧረ ችግር የለም፣ የሚቸገር ነገር አይደለም። ችግር የለውም።
No አይደለም። አይ እኔ ደግሞ በጣም የምፈልጋቸው አይነት ልብሶች አሁን እነሱ ልብሶች አሁን ከተማ ላይ ወጥቼ ላገኛቸው ምናምን የማልችላቸው አይነት ልብሶች ስለሆኑ ነው።
እሺ ችግር የለም። እንደዛም ከሆነ
በቃ እንግዲህ አልቆይም። ያው ከሰዓት እንገናኛለን አይደለ? ከሰዓት ነው የምንገናኘው።
ችግር የለም። ከሰዓትም ማታም እንገናኛለን። ያው
በቃ እንደዛ ከሆነ እንደዋወላለን።
እሺ እንደዋወላለን።
እሺ።
ችግር የለውም።
እሺ በቃ ደውዪልኝ። ልብሶቼንም ምናምን ሄጄ ላዘጋጅ እኔ።
እሺ ችግር የለውም።
እሺ አመሰግናለሁ።
እሺ።
ይህ ነው እንግዲህ የተፈጠረው። ልክ ደግሞ ሰዓቱ ሲደርስ እሷም ለእኔ መደወል ጀመረች። እኔም ደግሞ እየመጣው ነው እያልኳት ማስጠበቅ ጀመርኩኝ። ለማንኛውም ያወራነው ስልክ አለ፣ እሱን እንድትከታተሉ ጋበዝኳችሁ።
Hello።
Hello።
ኧረ የት ነው ያለህ? ቆየህብኝ።
ኧረ እየመጣሁኝ ነው። የአዲስ አበባን ነገር እያወቅሽው መንገዱ እኮ crowd ሆኖብኝ ነው።
ኧረ ቆየህብኝ።
እየመጣሁ ነው፣ እየመጣሁ ነው። በጣም ይቅርታሽ።
እና እሺ በቃ እሺ።
እሺ።
Hello hello።
Hello።
ኧረ ምነው ቆየህብኝ እንዴ?
እያወቅሽው በእናትሽ ይኸውና ደርሻለሁኝ። በቃ እኔ መንገዱ እኮ ነው፣ ምንም ማድረግ አልችልም። እንግዲህ በጣም ይቅርታሽ። ጠብቂኝ፣ ትንሽ ጠብቂኝ።
አዎ እሺ እጠብቃለሁ፣ ግን በጣም ቆየህብኝ።
Hello።
Hello፣ ምንድን ነው ቀልድ ነው እንዴ ያዝከው?
ይኸውልሽ እየመጣሁኝ እኮ መንገድ ላይ ቤተክርስቲያን አየሁኝና እዛ ገባሁኝ።
ቤተክርስቲያን አየሁኝና
እዛ ገባሁኝ። አዎ ንስሐ ልገባ።
የምን ቤተክርስቲያን?
ወይ አንቺም ከቻልሽ መተሽ እኔ ጋር ብትገቢ ደስ ይለኛል።
የት ቤተክርስቲያን መጥቼ?
አዎ አዎ። አንቺ ቢያንስ እኔ አሁን ልጅሽ አልሆንም? አንቺ እኔን ወልደሽ አታደርሽኝም? እ
ኧረ በጣም ባለጌ ነህ።
ይኸውልሽ ስሚማ፣ ተመልሰናል። እንግዲህ የዛሬው ቪዲዮአችን እየተመለከታችሁትን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ peace።